በኪዳንሽ ጥላ ተጠልዬ ተጠልዬ፣ በኪዳንሽ ጥላ ተጠልዬ ተጠልዬ፣ አልፏል ትናንትናዬ፣ አልፏል መከራዬ፣ አልፏል ትናንትናዬ፣ አልፏል መከራዬ። በኪዳንሽ ጥላ ተጠልዬ ተጠልዬ፣ በኪዳንሽ ጥላ ተጠልዬ ተጠልዬ፣ አልፏል ትናንትናዬ፣ አልፏል መከራዬ፣ አልፏል ትናንትናዬ፣ አልፏል መከራዬ። ልጅሽ ክንደ ብርቱ ሁሉንም ይችላል። የአሸናፊ እናቱ ብፅዕት ተብለሻል። ምስክር ነኝ እኔ ሰርቷል በእኔ ላይ። ለዳመነው ልቤ ወጥቶልኛል ፀሐይ፣ ለዳመነው ልቤ ወጥቶልኛል ፀሐይ። በኪዳንሽ ጥላ ተጠልዬ ተጠልዬ፣ በኪዳንሽ ጥላ ተጠልዬ ተጠልዬ፣ አልፏል ትናንትናዬ፣ አልፏል መከራዬ፣ አልፏል ትናንትናዬ፣ አልፏል መከራዬ። ሲሳለቅ ጠላቴ ሲዘብትብኝ፣ ረዳት እንደሌለኝ ሲፎክርብኝ፣ ያስፈነድቀኛል ታሪክ ተቀይሮ። ኪዳንሽ ደርሶልኝ ቀርቶ እንጉርጉሮ፣ ኪዳንሽ ደርሶልኝ ቀርቶ እንጉርጉሮ፣ በኪዳንሽ ጥላ ተጠልዬ ተጠልዬ፣ በኪዳንሽ ጥላ ተጠልዬ ተጠልዬ፣ አልፏል ትናንትናዬ፣ አልፏል መከራዬ፣ አልፏል ትናንትናዬ፣ አልፏል መከራዬ።
ይማረነ ክርስቶስ፣ ይማረን ያድነነ ክርስቶስ አድነን። አሜን። ይሆንልን ይደረግልን። በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ በመንፈስ ቅዱስ፣ በስመ አብ ወልድ በመንፈስ ቅዱስ፣ በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ አሜን፣ አሜን፣ አሜን። ይሁንልን። ሁሉ በምሕረቱ፣ ሁሉ በምሕረቱ። እንደ ምሕረት አድርግልን፣ እንደ ቸርነት ይሁንልን። እንደ ምሕረት አድርግልን፣ እንደ ቸርነት፣ እንደ ምሕረት አድርግልን፣ እንደ ቸርነት። ከክፉ ሰውረን፣ ከክፉ ጠብቀን፣ ከመከራ ሰውረን፣ ከመከራ ጠብቀን፣ ከክፉ ሰውረን፣ ከክፉ ጠብቀን፣ ከመከራ ሰውረን ክርስቶስ አድነን፣ ማረን፣ ይማረነ ክርስቶስ አድነን፣ ማረን ክርስቶስ ይማረነ ክርስቶስ ይማረን። ድርሳነ ሚካኤል። ተፈጥሮ ነደ እሳት ነበልባላዊ የሆነ ሊቁ መልአክ።
ክርስቲያን ነበረ። ሊቀ መላእክት ቅዱስ ሚካኤልም ይወድ በፍጹም ደስታ ደስ ብሎት ዝክሩን ይዘክር ነበረ። ይኸውም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹንና ቤተሰቦቹን የሚያስተዳድረው በእርሻ ስራ ከሚያገኘው ምርት ነው። እርሱም አስቀድሞ በታላቅ ደስታ የሊቀ መላእክት ቅዱስ ሚካኤልን ዝክር በዓሉን እያደረገ ይኖር ነበረ። እጅግ ባለጸጋ ሆነ፣ ብዙ ሀብትም አገኘ። በአንዲቱ ዓመት በእርሻው ላይ የዘራው አዝመራ ሰመረለት። ብዙ ስንዴ ላምም በየአይነቱ ብዙ እህልን አገኘ። ግብሩ ግን አስቀድሞ አልሆነም። የሊቀ መላእክት ቅዱስ ሚካኤልን ዝክር ቸል አለ። አስቀድሞ ስራውንም ዘነጋው። በአዝመራው ሁሉ ውስጥም ትል ወጣበት። እጅግ ያማረ ያበጀ አዝመራውን ሁሉ በልቶ አጠፋበት። ያም ጊዜ ሐሳብ ገባው። የሊቀ መላእክት ቅዱስ ሚካኤልን ዝክር ስላስተጓጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና ታላቅ ድንጋጼም አደረበት። ከዚህም በኋላ ተጸጽቶ የሊቁ መልአክ ቅዱስ ሚካኤልን ዝክር በዓሉን በፍጹም ትጋት ከቀድሞ የበለጠ ያደርግ ጀመረ። ንስሐም ገብቶ በዘመኑ ሁሉ በጎ ስራን ከቶ ችላ አላለም። እግዚአብሔርም የሚመጸውተውና የሚመግበውን አላሳጣውም። ፈጽሞ ይቅር ባይ ነውና በይቅርታ መልእክተኛ ቅዱስ ሚካኤል ጸሎተ ንስሐውን ተቀብሎ ቅዱስ ሚካኤልም የቀደመው ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ አበዛለት። ተመልሶ አስቀድመው እንደቀደመው ሆነ። ትልም እህሉን አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልን በረከት በቤቱ በእርሻው ወረደለት። በሊቀ መላእክት ቅዱስ ሚካኤል ጸሎትም በገዛው ሀብቱ ሁሉ ከቀድሞ ይልቅ ፈጽሞ በዛለት። ይህ ሰውም በጎ ስራን አብዝቶ ለነዳያን ለምስኪናን ምጽዋት እጁን ዘረጋ፣ ለሰው ሁሉ ይራራ ጀመረ። የሊቀ መላእክት ቅዱስ ሚካኤል በዓሉ በሚከበርበት ቀን በቅዱስ ሚካኤል ስም እንዲህ ያደረገ ኖሮ በበጎ ዕረፍት አረፈ። በቅዱስ ሚካኤል ጸሎትም ወደ መንግሥተ ሰማያት ገባ። ልመናውና በረከቱ በእኛ ላይ ይደርብን ለዘላለሙ አሜን። ይሁንልን ይደረግልን። የሊቁ መልአክ ቅዱስ ሚካኤል በረከት ይዋልብን ይደርብን። የሊቁ መልአክ ቅዱስ ገብርኤል በረከት ይዋልብን ይደርብን። አሜን። ይሁንልን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሜን። ይሁንልን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሰላምታ ለአንቺ ይገባሻልና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ቡርክት ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ብሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንንም ታስተሰርይልን ዘንድ በአንቺው ተማጽናልና።
ለዘላለሙ አሜን። ገድለ ጊዮርጊስ ዘወርኀ ታኅሣሥ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምናችሁ በወርሃ ታኅሣሥ 23 ቀንም የሚነበብ የኃያሉ ንዑድ ክብር ሊቀ ሰማዕት ፍጡነ ረድኤት ምስጉን ቅዱስ ጊዮርጊስ ገድል እንስማ። የሊቀ ሰማዕታት መዓዛ ገድሉ የከበረ ቅዱስ ጊዮርጊስ ጸሎቱና በረከቱም ከሁላችን ጋር ይሁን ለዘላለሙ አሜን። ቅዱሱ ኃያሉ ጊዮርጊስ በሕዝብ ፊት ይህንን ይናገር ነበረ። በኃጢአት የሚዋኝ የጥፋት ልጅ ዱድያኖስ ሊቀ ሰማዕታት ቅዱስ ጊዮርጊስን ባየው ጊዜ በፊቱ ያቀርቡት ዘንድ አዘዘ። የሰውነቱን ልምላሜ የጨረቃ ብርሃን የመሰለ ፊቱን፣ ደም ግባቱን፣ መልኩን እንደ ንጹሕ ዕንቁ ባህሪ ያሸበረቀ መሆኑን አይቶ ያን ጊዜ በዘመድ የከበረ የመስፍን ልጅ እንደሆነ አወቀ። ፈጥኖም ንጉሥ ዱድያኖስ በሚጣፍጠው የቅዱስ ጊዮርጊስ አነጋገሩና ከጉብዝናው የተነሳ አደነቀ። ንጉሡም ዱድያኖስ መልሶ እኛ ሁላችን አማልክት የሰጡንን ክብር ተጎናጽፈን በምድር ላይ እንኖራለን። እነርሱም እጅግ ይወዱናል። አንተም በክብር በልዕልና ከእኛ ጋር ትሆናለህ። እነሆ የከበርክ ትልቅ ሰው መሆንህን መልክ ይናገራል። በደም ግባት የወደድኩ ወዳጄ ሆይ እወቅ፣ እኔ ከዚች ቤት 3 ዓመት ተቀምጫለሁ። እኔና ከመላ ዓለም የሰበሰብኳቸው 70ው ነገሥታት ከአንተ በቀር በእኚህ 3 ዓመታት እኔ የክርስቲያን ወገን ነኝ የሚል በዚች ዓለም ፈጽሞ የለም የለም፣ አልሰማንም። ገንዘብ ብዙ፣ ጉልበት ብርቱ፣ የሚያስፈራ የከበርክ እንደሆነ በልቤ ተረዳው። ስለዚህ ነገር ዙሪያውን በውሃ ከበቡ በቁመና መኳንንት በነገስታቱ ትዘበታለህ። ክብር ሆይ አሁንም ነገሩ ይታይ። የአምላካችን የአጵሎን ክብር አይሰወርም። አምልኮቻችንንም አቃለ እንጂ እኛን ብዙ ያዋረድህ አይደለም። እንግዲህስ ወዲህ ይህንን ነገር መተው ይገባሃል። በፍጹም ልቦና ተመልሰህ ንስሐ ግባ፣ ለአማልክትም ስገድ፣ የልቦናንም ስንፍና ይቅር እንዲሉ መሥዋዕት አቅርብላቸው። እኛም ነገስታቱ እንደ እንቀበልሃለን፣ እንደ አንድ ልጃችንም እናደርግሃለን። ከክብሩ ታላላቆቹ አማልክቶቻችን ከእኛም የመንግስትን ማዕረግ ትቀበላለህ። በመላው ዓለም በማንኛውም ቦታ አንተ እንደወደድክ ከዓለም ታላላቅ በሆኑ ለ10 ሀገሮች ከነ አውራጃዎቻቸው መስፍን ትሆናለህ። አሁንም ክፉ አሟሟት እንዳትሞት ቀርበህ ለአማልክት መስዋዕት አቅርብ። አጵሎን ሰማይን እንደፈጠረ ኢራቅሊስም ምድርን እንደፈጠረ ቀማንድሮስና አቴናም ፀሐይን እንደፈጠሩ አሪዌስና ሶፍም ባህርን እንደፈጠሩ እወቅ። አንተ ክርስቶስ የምትለውስ ምን የሚታይ ነገር ፈጥሯል? አለው። ኃያሉ ሊቀ ሰማዕት ቅዱስ ጊዮርጊስም መልሶ አንተ የተረገምክ ነህ፣ ከአንተ ጋር ያሉ እኚህ ከሃዲያንም እርጉማን ናቸው። አማልክት የምትላቸው ጣዖታቶችንም ርኩሳን ናቸው። እነርሱ አጋንንት ናቸው እንጂ አማልክት አይደሉም። እናንተም እነርሱም በአንድነት ይፈረድባቸዋል አለው።
ንጉሥም ተቆጥቶ እኔ አባት ከልጁ ጋር እንዲነጋገር እነግርሃለሁ። አንተ ክብርና መዳኛ የሚሆንህን እመክርሃለሁ። አንተ ግን በጎደለ አእምሮ ትሰድበናለህ አለው። የአርማውያን ንጉሥ መገንጥዮስም ከወዴት ወገን ነህ? ስምህስ ማን ነው? በዚች ዓለም የወለደ አባትህ ማን ነው? አንተ ከወዴት አገር ነህ? ለአማልክትስ የማትሰግድ አንተ ተፈጥሮ ከምድር ነው፣ ከዚህ ምን አመጣ? እስኪ በል ንገረኝ አለው። ልዑል ክብር ቅዱስ ጊዮርጊስ ቅዱስ ማር ጊዮርጊስ ግን ስሙን የአባቱንም ማዕረግ ታላቅነት ሊናገር አልወደደም። ንጉሡንና ነገስታቱም መልሰው ኃያሉ ቅዱስ ጊዮርጊስን የምታምር ጎልማሳ ሆይ ስምህን የአባትን ስም ከወገንህም አባት እናትህና ወንድም አንድ በሕይወት ያለ እንደሆነ የምትሻውን ምን እንደሆነ እስከ እዚህች ሀገር ድረስ ለመውጣት ያስገደደህስ ነገር ምን እንደሆነ እንድትነግረን አንተ አምላክ በምትለው በኢየሱስ ክርስቶስ እናምልሃለን አሉት። ቅዱስ ጊዮርጊስም በጌታችን ክርስቶስ ስም በአማሉት ጊዜ በአምላኬ በፈጣሪ ስም አምላችሁኛልና ከእናንተ ምንም ልሰውር አልችልም። ስሜን ለሰጠ ያቃችሁኝ ስሜን የሰጠ ያቃችሁኝ በአምላኬ ዘንድ የሚቀድመው ስሜ ክርስቲያን ነው። ወላጆቼ እኔን የሚጠሩበት ስሜ ግን ጊዮርጊስ ነው። ዘመዶቼም ከቀደሙት ከደጋጎች ናቸው። ፈጽሞ ጣዖት የሚያመልክ የለም። የአባቴም ስም የቀጶዶቅያ መስፍን ዮሐንስ ልጅ የገመላጥያ ሀገር አስጣስዮስ ነው። አባቴ አስጣስዮስም ባየው ጊዜ ከአባቱ ከቀጶዶቅያ መስፍን ከዮሐንስ አስፈቅዶ ወስዶ የመኮንነትን ማዕረግ ሰጥቶ የመላጥያ መስፍን አድርጎ ሾመው። ከመላጥያ ጋር ፍልስጤምንና አውራጃዎቿን ሁሉ በአንድነት ሰጠው። አባቴ የመስፍንነትን ማዕረግ በያዘ ጊዜ የ25 ዓመት ሰው ነበረ። ንጉሡም ከሰራዊቱ ውስጥ ሁሉ ትጥቅ ያላቸው 3000 ወታደሮች ላይ ሾመው። በፍልስጤም ሀገርም ስልጣን በያዘ ጊዜ የቆዶቅያ ታላላቅ ሰዎች ለክብሩ የምትገባ በተቀደሰ ጋብቻ ምሽቱ ያደረጋት ዘንድም የምትስማማው ታላቅ ሴት ያገኙለት እንደሆነ የሀገሩን ባለሀብቶች ጠየቀ። ጌታችን ሆይ ከልዳው ከሀገረ ገዢ ከዲዮናስዮስ ልጅ ቴዎብስታ በቀር ከማዕረግና ለትልቅ ክብር የሚበቃ ሌላ የለም። አባቷ በስልጣን የሚተዳደር ነው። ዕድሜዋም 15 ዓመት የሆናት ድንግል ብላቴና ናት። በመላጥያ ሀገርም የሚተካከለው የለም ብለው ነገሩት። ወዲያውም አባቷን ዲዮናስዮስን አስጠርቶ ከሰራለት ከግብር በቀር ባነሳችው እጥፍ ሚዛን ወርቅ ጫማዋን ከሌላ ሀብት ወገንም የሴትና የወንድ አገልጋዮች ብዙ ልብስ ርስት አድርጎ ሰጥቶ ሚስት ልትሆነው ወሰዳት። የአባቱን አገር ረሳ ድረስም ወደዳት። እግዚአብሔር እስከ አሰበው ድረስ በፊልስጤም ኖረ። እናቴም እመቤቴ ውስጣ በወለደችኝ ጊዜ በአባቴ አባት በአያቴ ጊዮርጊስ ብላ ጠራችኝ። ዳግመኛ ሁለት ሴቶች ልጆች ወለደችለት። አንዲቷ ማርታ፣ ሁለተኛይቷ ምስያት ትሰኛለች። የከበረው መኮንን አባቴ አንስጢዮስ በሞተም ጊዜ እኔ በ10 ዓመት ልጅ ሳለሁ ትቶኝ ሞተ። አንዲቱ እህቴ የ7 ዓመት ልጅ ነበረች፣ ሁለተኛ የ3 ዓመት ነበረች። ከዚህም በኋላ ስሙ አንስጢዮስ የሚባል ሰው በከበረው አባቴ ፋንታ መስፍን ሆነ። ለ5,000 ወታደር አዛዥ እስክሆንም ድረስ ያሰበልኝ እርሱ ነው። ስሜንም ለንጉሥ ነግሮ መዝግቦት ነበር። ደግሞም በየወሩ 3,000 ወርቅ እንዳገኘ አዞልኝ ነበረ። ቤተሰቦቹንም የማስተዳደር በስልጣኔ የምሰራ እኔ ነበርኩ እንጂ እርሱ የሚበላውና ከሚጠጣው በቀር የሚያውቀው አልነበረም። ልጁንም በሕግ በታወቀው በንጹሕ ጋብቻ ሚስት ልትሆነኝ አጭቶልኝ ነበረ። እርሱም ከልጁ ጋር ሰርግ ሊያደርግልኝ ሲያስብ በሰው ሁሉ ላይ የተሰራው ሞት አገኘው። ከዚሁ ኃላፊው ዓለምም ተለየ። በተከበረው አባቴ አንስጢዮስም መቃብር ቀበሩት። እግዚአብሔር ነፍሱን በመንግሥተ ሰማይ ለዘላለም ያሳርፍ፣ አሜን አሜን። እኔም ፍጹም ጎልማሳ በሆንኩ ጊዜ የሀገሬ ሽማግሌዎች ስለመከሩኝ በእናቴ ፍቃድ ብዙ ገንዘብ ብዙ እጅ መንሻ ይዤ እና አገልጋዮቼ በመርከብ ተሳፍሬ ስህተተኞች ነገስታት ሆይ የቀደሙት የአባቶቼን ሹመት እንድትሰጡኝ ወደዚች ሀገር መጣሁ። ነገር ግን መንግስትን የሰጣችሁ የሰማይና የምድር ምድርን የፈጠረውን አምላክ ትታችሁ ሰይጣንን እንዳመለካችሁ ባየውና በዚህ ሰርታችሁም በእርሱም በእናንተም እንዲፈረድባችሁ ባወቅኩ ጊዜ ስለዚህ ይዤው የመጣሁትን ገንዘብ ለትናናሾች ወንድሞች ለድሆች በጌታችን ኢየሱስ ክርስቶስ ስም መጸወትኩት። ከእናንተ ይልቅ እነርሱ ለእግዚአብሔር መንግሥት የተዘጋጁ ናቸው። አሁንም በስንፍናችሁ ልገልጻችሁ የምታመልኳቸው ርኩሳን አጋንንት ናቸው እንጂ አማልክት እንዳይደሉ ልነግራችሁ መጣሁ። እነሆ ሥራዬን ሁሉ ገልጬ ነገርኳችሁ። እኔ በግልጥ ክርስቲያን ነኝ፣ በጌታዬ በኢየሱስ ክርስቶስ አምናለሁ። የወደዳችሁትን ሁሉ በእኔ ላይ አድርጉ ብሎ ስራውን ሁሉ ገለጠላቸው። ሰባው ነገስታትም የታላቁ መስፍን ልጅ ከቀጶዶቅያ ሀገር የሚሆን ጀግና ወታደር እንደሆነ የነገራቸውን በሰሙ ጊዜ ፈሩ። የሽንገላ አነጋገርም ጎልማሳ ሆይ እነሆ እኛ ክብርና ወገንን ታላቅነትን ተረድተናል። አሁንም ና የምንነግርህን ስማ፣ ምክራችንንም ደስ ያሰኝ። እኛ የአባቶችን ሹመት እንድታገኝ ለክቡራን አማልክት መስዋዕት ሰዋ፣ ዕጣንም አሳርግላቸው። ይህንን ብቻ አይደለም፣ በዓለሙ ሁሉ ላይ ትሆናለህ፣ እኛም ቀጥሎ ሁሉን ትገዛለህ። በዓለሙ ሁሉ ያለውን ሹመት ትሾማለህ፣ ትሽራለህ። ሁሉንም መኳንንት መሳፍንት ከስልጣን በታች ይሆናሉ አሉት። ሊቀ ሰማዕት ቅዱስ ማር ጊዮርጊስም መልሶ እኔ ምክራችሁን አልሻም፣ እርሷም ወደ ጥፋት የምትወስድ ናት። ግን ከሃዲዎች እኔ እንዳላመልካቸውና እንድሰግድላቸው የምታስገድዱኝ እነዚህ አማልክት ምንድር ናቸው አላቸው።
መልሶ ጊዮርጊስ ሆይ፣ እኛ ሰማይን ለዘረጋ አጵሎን ዕጣን እንድታሳርግለት እንፈልጋለን አለው። ኃያሉ ቅዱስ ጊዮርጊስም መልሶ ሰማይን የፈጠረ የምድርንም የዘረጋ አጵሎን ከሆነማ እኔ ግድ ማለት እርሱንም አምላክ ነው ማለት መልካም ነው። ይህ ባይሆን ግን አሳች እባብ አንተና ከአንተም ጋር ከስልጣን በታች ስላሉት ከሃዲያን ነገስታት እዚህም ቆመው የምንነግራቸውን ስለሚሰሙት ሕዝብ በጌታ ኢየሱስ ክርስቶስ ኃይል ይገለጣል፣ ቅዱስ ስሙንም ይከብራል አለ። ንጉሥ ዱድያኖስም መልሶ አንዲት አይሁዳዊት የወለደችውን አምላክ ትለዋለህን አለው። ሊቀ ሰማዕት ኃያል ቅዱስ ጊዮርጊስም መልሶ እስኪ ንገረኝ፣ የሐዋርያት አለቃ ቅዱስ ጴጥሮስን የሾመው የመንግስተ ሰማያትን መክፈቻ የሰጠው ታላቁ ነቢይ ኤልያስን በእሳት ሰረገላ ወደ ሰማይ ያሳረገው ማን ነው? ይህንን ሁሉ ያደረገ እግዚአብሔር አይደለምን? ይህንን ያደረገ ለዓለም ሁሉ የጥፋት ምክንያት የሆነ አጵሎን ነውን? ሰማይን ምድርን የፈጠረ እግዚአብሔርንስ በማን ትመስለዋለህ? ጠራቢ በሰራው ምስል ነውን? ወይስ አንጥረኛ በሰራው ወርቅ ነው? የመንግስተ ሰማያት መክፈቻ የተሰጠውን ጴጥሮስን በማን ትመስለዋለህ? 3 ዓመት ከመንፈቅ ዝናብን እንዳይዘንብ ይዘጋው ዘንድ በሰማይ ላይ ስልጣን የተሰጠው ነቢዩ ኤልያስ በማን ትመስለዋለህ? በመሳጥያ በሀገረ በስራይዋ ታርፋል አምሳያዋን ከወለደችው ከዚያች ማዲያ ከምትበላው ጋር ሆኖ የአጋንንትን ስም እየጠራ እሳትን በማምለክ መድኃኒት ይረጭ የነበረ እስክንድሮስ ትመስለዋለን? እስክንድሮስና ማዲያ በክፉ ስራቸው ጠፍተዋል፣ ወደ ሞትም በኃጢአታቸው ወርደዋል። አንተስ ራስን ከማን ጋር ታዋርዳለህ? እስኪ ንገረኝ አንተ አላዊ ንጉሥ፣ እንግዲህ እፈር። ጌታችን ኢየሱስ ክርስቶስ ሰማይና ምድርን የፈጠረ ለሰውም ሕይወትን የሰጠ እርሱ ነውና፣ አንተስ የነቢያትና የሰማዕታትን አክሊላቸውን ልትከለክለኝ ትሻለህን? ግን በምሕረቱ የጠራኝን እግዚአብሔር ቸር ነው ቸር ነው አለው። መንገጤዎስም ክፉ አሟሟት እንዳትሞት ቅረብና በአማልክት ሰዋ አለው። ኃያሉ ቅዱስ ጊዮርጊስም ሰይጣን ከላዬ ሂድ አለው። መንገጤዎስም ከእንጨት ላይ እንዲሰቅሉትና የውስጥ ሰውነቱ እስኪታይ ድረስ ስጋውን እንዲፈተፍቱት አዘዘ። እንዳዘዘም አደረጉት። ሰውነቱም ሁሉ በደም ተጥለቀለቀ። ዳግመኛም አውርደው ወደ እስር ቤት እንዲወስዱትና አራቱን ገመዶች ገምደው እንዲያስሩት አዘዘ። ዳግመኛም ኃያሉ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ማር ጊዮርጊስን ይዘው እንደ አልጋ ወደ ተሰራው የስቃይ መቀበያ ብረት ላይ እንዲያወጡ ታዘዘ። ጭፍሮቹም የደረቱ መገኛ አጥንት እስኪሰባበርና ስጋውም በደም እስኪጥለቀለቅ በብረት ጠርቀው አሰሩት። ያን ጊዜም ንጉሡ ዱድያኖስ ቅዱስ ጊዮርጊስን ከሀገር ውጭ አውጥተው ልብሱን ገፈው ሽርጥ አስታጥቀው በእንጨት ላይ እንዲሰቅሉትና አጥንቱን ከነ ስጋው እንዲያደቁት አዘዘ። ያም ጊዜ ዕድሜው 21 ዓመት ከ3 ወር ነበር። እርሱን ካሰቃዩበት ዕለትም በወርሃ ሚያዝያ ቅዳሜ አንድ ቀን ነው። ልዑል ክብር ሊቀ ሰማዕት ቅዱስ ማር ጊዮርጊስ ግን ስለ አምላኩ ኢየሱስ ክርስቶስ ፍቅር ስቃዩን ታገሰ። ከዚህም በኋላ ንጉሡ ቅዱስ ጊዮርጊስም ከተሰቀለበት እንዲያወርዱ ታዘዘ። የግብረ አባቱ ሴጣንም እንዳማከረው በውስጡ ረጃጅም ችንካሮች ያሉበት የብረት ጫማ አሰራለት። ቅዱስ ማር ጊዮርጊስም ባጫሙት በችንካሮቹም እግሩን ከጫማው ጋር ቸነከሩት። ችንካሩም ደሙ እንደ ውሃ እስኪፈስ እግሩም ዘልቀው ስሩን በጣጠሱት። መሄድም ተሳነው። በተሳነውም ጊዜ አጎንብሶ ሄደ። ጽኑ ተጋዳይ ቅዱስ ጊዮርጊስ ግን ይህንን ጽኑ መከራ ታገሰ። መከራውን በጸናበት ጊዜ ቅዱስ ጊዮርጊስ ፈጣሪ በመስቀል ላይ እንደተሰቀለ እንዴት አላስብም? ይህ ሁሉ ሕመም ኃላፊ ነው ብሎ አሰምቶ ተናገረ። ዳግመኛም ጌታ ኢየሱስ ክርስቶስ ሆይ ሰውነቴን በመከራ አትጣላት ብሎ ጮኸ። ያን ጊዜም እግዚአብሔር ጸሎቱን ሰምቶ ኃያሉ ሊቀ ሰማዕት ቅዱስ ሚካኤልን ላከለት። የሚያስጨንቀውንም መከራ ከእርሱ አርቆ ቅዱስ ጊዮርጊስን አዳነው። በሰውነቱም አንዳች የደም ቁስል ምልክት አልተገኘም። ሰውነቱም ጤነኛ ሆነ። በነገሥታቱም ፊት ሊቆም ሄደ። ቅዱስ ጊዮርጊስም ወደ ንጉሡ በደረሰ ጊዜ ከቅዱስ ሚካኤል ጋር ተነጋግሮ ዱድያኖስን ለአማልክቶች የሰሩት እንዳለ አሳየኝ አለው። ከዚህም በኋላ ዱድያኖስ በቅዱስ ጊዮርጊስን ከሀገር ወደ ውጭ እንዲያወጡት ረጅም ግንድ አሰናድተው እንዲያቆሙ አዘዘ። ዳግመኛም የዘንባባ እሾህ የመሳሰሉ 70 ችካሮች ሰርተው ቅዱስ ጊዮርጊስን በዚያ ችካሮች ከእንጨቱ ጋር እንዲቸነክሩት አጥንቱ እስኪታይ ድረስም እንዲያሰቃዩት አዘዘ። ቅዱስ ጊዮርጊስ ግን ይህንን ሁሉ ጽኑ ስቃይ በእግዚአብሔር ኃይል ታገሰ። ከሃዲው ንጉሥ ዱድያኖስ ግን ባየው ጊዜ ልቡ እንደ አድማስ ድንጋይ ጸና። ከተሰቀለባት እንጨት አውርደው ወደ ፌራ ብረት ድስት እንዲያስገቡትና አንጎሉንም በአፉና በአፍንጫው እስኪፈስ ድረስ ራሱን በመዶሻ እንዲቀጠቅጡት አዘዘ። እንደታዘዘ አደረጉት። ሰውነቱን በደም ተጥለቀለቀ። ቅዱስ ጊዮርጊስ ግን ይህንን ስቃይ ታገሰ። ብቻ ዓይኖቹን ወደ ሰማይ አቅንቶ የምትታይ እኛን ለማዳን በሥጋ የተገለጥክ አምላኬ ሆይ ምሕረትን ከአንተ ዘንድ ላክልኝ። ስምህን በካዱ ጊዜ አዝኜ አንተን አምኜ ስለ ስምህ ልሞት መጥቻለሁና አቤቱ ተነስ፣ ጸሎቴን ስማኝ። ከአንተ የምትገኝ ምሕረትን አታርቅብኝ። ይህንን ሐሳብ ጽኑ ጎስቋላ ዱድያኖስን ድል እስክነሳው ከእርሱ ጋር ያሉ 70 ነገሥታትም ድል እስክነሳቸው ድረስ አትግደለኝ እያለ ጸለየ። ያን ጊዜም ጊዮርጊስ ሆይ እኔ ከአንተ ጋር ነኝና ጽና የሚል ቃል ከሰማይ መጣ። ዳግመኛም 8 ሰዎች ሊያነሱት የማይችሉትን አስጨናቂ የድንጋይ አምድ በሆዱ ላይ አስረው በአንዴት ያለ ሞት ይሞት እንደሆነ ያዩ ዘንድ ከድንጋይ ጋር እንዲያንከባልሉት አዘዘ። ይኸውም አደረጉበት። ኃያሉ ቅዱስ ማር ጊዮርጊስ ግን ይህንን በታገሰ ጊዜ ዳግመኝ ንጉሡ በጀርባው አስተኝተው በሆዱና በጀርባው እያዞሩ በብረት ጎመድ እንዲደበድቡት አዘዘ። ሆዱ ተቀዶ ተቀዶ የሆድ ዕቃው በሙሉ በመሬት ላይ እስኪፈስ ድረስ 700 ጊዜ ደበደቡት። ዳግመኛም ጥርስ ባለው የብረት ጎመድ አንጎሉ እንደ ወተት ነጭ ሆኖ በአፍንጫው እስኪወርድ ድረስ አናት አናቱን እንዲደበድቡት አዘዘ። ይህንን ሁሉ ስለ ክርስቶስ ይታገስ፣ ሰውነቱንም በመከራው ያጽናናት ነበረ። ዳግመኛም እንደ መጋዝ ጥርስ ያላቸው ታላላቅ ምላጮች አምጥተው እነዚያ በሊቀ ሰማዕት ፍጡነ ረድኤት ቅዱስ ጊዮርጊስን ሥጋ እንዲፈትቱበት አዘዘ። እንዲሁም አደረጉበት። ዳግመኛም ብዙ ዘመን የሆነው መጻጻና ጨው አምጥተው በቁስሉ ላይ እንዲያፈሱበትና ሕዋሳቱ እየተበጣጠሱ ከአጥንቱ እየተለዩ እስኪወድቁ ድረስ የቆሰለ ሰውነቱን ከፀጉር በተሰራ ማቅ እንዲመዘምዙት አዘዘ። ቅዱስ ጊዮርጊስ ነፍሱ ከሥጋው እንዳትለይ አምላኩ እግዚአብሔር አጽናው እንጂ ቅዱስ ጊዮርጊስ ለሞት ደርሶ ነበረ። አቤቱ የምሕረት አምላክ። ከዚህም በኋላ ያ ከሃዲ ንጉሥ ዱድያኖስ በ20 ችንካሮች እንዲቸነክሩት አዘዘ። ጭፍሮቹም እንጨት አልጋ ሰርተው በ20ው ችንካሮች ከአልጋው ጋር ቸነከሩት። ከዚህም በኋላ ወስደው ወደ እስር ቤት እንዲያስገቡት አዘዘ። ልዑል ክብር የተወደደ ቅዱስ ማር ጊዮርጊስ ግን ከመከራው ጽናት የተነሳ የት ቦታ እንደሆነ አያውቅም ነበረ። በዚችም ቀን ከዚህ ቆመው የነበሩ ሕዝብ ደም ግባቱን ሕፃንነቱን እያዩ ያለቅሱለት ነበረ። ይህ ሰው በእውነት የመላጥያ ሰው ይመስላል። በዚህም ላይ የዚህ የካዲዎች የፈጸሙበትን ልዩ ልዩ ስቃዮች አበባ ሰውነቱን አበላሹ እያሉ ይነጋገሩ ነበር። በዚህ ጎልማሳ ላይ የፈጸሙት ልዩ ልዩ ስቃይ በዓይናችን አየን እያሉ እየተጨዋወቱ ከየቤቶቻቸው ጋር ወደ የቤቶቻቸው ተመለሱ። ይልቁንም በዚች ሌሊት አገሪቱ በሙሉ የሊቀ ሰማዕት ቅዱስ ጊዮርጊስን ዜና ተመልታ ነበረ። መንፈቀ ሌሊት በሆነም ጊዜ በእስር ቤት ውስጥ ብርሃናዊ መልአክ ተገለጸለት። እስከ ከተማይቱ እስክትናወጥ ድረስም ታላቅ መናወጥ ሆነ። ወዲያም ጌታችን አምላካችን ኢየሱስ ክርስቶስ ከሰማይ ወረደ። ቅዱሳን መላእክትም ከበውት ነበረ። ማንም ሰው አሽቶት የማያውቀው ሽቱ የእስር ቤቱን ሞላው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም ጠርቶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ልብ አይድከም፣ እኔ ፈጣሪ ኢየሱስ ክርስቶስ ነኝ። ምንም ምን ሕመም ሳይኖርብህ ከወደክበት በደህና ተነሳ። በዘመኑ ሁሉ እኔ ከአንተ ጋር ነኝ። ይህንን ከሃዲና ርኩስ የጣዖቱን እስከምታፈርሳቸው ድረስ እኔ አጸናሃለሁ አለው። ያም ጊዜ ቅዱስ ጊዮርጊስ ከሕመሙ ወገን ምንም ምንም አይነት ሕመም የነካው ሳይመስል የቁስሉን ምልክት በሰውነቱ ሳይኖርበት ተነሳ። መከራ የነካው አልመሰለም፣ ከንጉሡ ግብዣ እንደተነሳ ሆነ እንጂ። እነሆ ለአምላኩ እግዚአብሔር ኢየሱስ ክርስቶስ ሰገደ። ጌታችን ኢየሱስ ክርስቶስ ቀና አድርጎ ሳመው፣ እጁንም በሰውነቱ ላይ ዘርግቶ ባረከው፣ ኃይልንም አሳደረበት። ወዳጄ ሆይ በርታ፣ ድል ንሳ፣ እነዚህን ርኩሳን ከሃዲያን ነገሥታትም እስከምታሳፍራቸው ድረስ እኔ ከአንተ ጋር እኖራለሁ። ወዳጄ ጊዮርጊስ ሆይ ከሴቶች ከተወለዱት መጥምቁ ዮሐንስ የሚበልጠው እንደማይነሳ ከማኅበረ ሰማዕታትም ውስጥ አንተን የሚበልጥ የለም፣ ወደፊትም አንተን የሚመስል አይመጣም ብዬ በራሴ ምያለሁ። እነዚህ ከሃዲያን ሰባው ነገሥታት ሲያሰቃዩ 7 ዓመት ትኖራለህ፣ ብዙ ታምራትን ታደርጋለህ፣ 3 ጊዜ ትሞታለህ፣ እኔም አነሳለሁ። በአራተኛው ጊዜ ግን ሰማያውያን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትዬ በብሩህ ደመና ወደ አንተ እመጣለሁ። በአንተ ላይ አደራ አስቀምጫት የነበረች ነፍስህንም ከአንተ ወስዳለሁ። ጽና፣ በርታ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እኔ አጸናሃለሁ አለው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን ነግሮ ሰላምንም ሰጥቶ ደስታም ሁሉ መላው። ቅዱሳን መላእክትም 20 እያመሰገኑት በተጋድሎ የጸና ሊቀ ሰማዕት ፍጡነ ረድኤት ቅዱስ ማር ኃያል ጊዮርጊስም እያየው ወደ ሰማይ አረገ። የተወደደ ቅዱስ ጊዮርጊስ ግን በዛች ሌሊት እስኪመጣ ፀሐይም እስኪወጣ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረውን ቃል እያሰበ ደስ ብሎት እግዚአብሔርን ሲያመሰግን አደረ። በማግስቱም ከዱድያኖስ ከሃዲ ዱድያኖስ ወደ እስር ቤት ሄደው ቅዱስ ጊዮርጊስን ደህና እንደሆነ ደህና እንዳልሆነ ያዩ ዘንድ ከእርሱ ጋር የነበሩትን አዘዘ። የእስር ቤቱም በከፈቱ ጊዜ ቅዱስ ጊዮርጊስ ቆሞ ሲጸልይ እንደ ፀሐይ ሲያበራ አዩት። እጅግ ተደነቁ። ፈጥነውም ለንጉሥ የሆነውን ሁሉ ነገሩት። ወደ ፍርድ አደባባይም እንዲያመጡት አዘዘ። ወደ ፍርድ አደባባይም ሲመጣ አምላኬ ሆይ ልመናዬን ስማኝ፣ እኔን ወደ መርዳት ተመልከት፣ ፈጣሪ እርዳኝ አድነኝ የሚለውን ይህንን መዝሙረ ዳዊት ይደግም ነበር። ዳግመኛም ፈጣሪ ፈጣሪ ለምን ተወኝ ይል ነበር። ይህንን ብሎ ወደ ፍርድ አደባባይ ገባ። የፍርድ ባለስልጣን ሆይ አንተ ሰነፍ ነህ፣ የአጵሎን ድንጋይ ነው። እነሆ በፈጣሪ በኢየሱስ ክርስቶስ ኃይል ተነስቼ ልትፈርድብኝ መጣው ብሎ አሰምቶ ተናገረ። ከሃዲያንም ባዩት ጊዜ ጊዮርጊስ ሆይ እንዴት ከመከራ ሁሉ ምንም አላገኘም፣ እንዳንተስ ማን ነው አሉት። ጻድቅ ቅዱስ ጊዮርጊስም ከሃዲዎች ሆይ እናንተ በደነቆረችው ጆሮአችሁ የፈጠረኝን የፈጣሪን ስም ልትሰሙ የሚገባችሁ አይደለም አላቸው። ያም ጊዜ ሰባው ርኩሳን ነገስታት ጽኑ ቁጣ ተቆጥተው በአራት ረጃጅም ካስማዎች የሊቀ ሰማዕት ቅዱስ ጊዮርጊስን እጁን እግሩን ስበው እንዲያስሩትና በጀርባው 400 ጅራፍ በሆዱም 400 ጅራፍ እንዲገርፉ ታዘዘ። ጭፍሮቹም ስጋው እስኪበጣጠስና ጥቂት በጥቂት በምድር እስኪወድቅ ድረስ እንደ ውሃ እስኪፈስ ድረስ ግርፋቱን ፈጸሙበት። ዳግመኛም ሰዎች ሊያጠፉት የማይቻላቸው ግንፍል አምጥተው በላዩ እንዲያፈሱበት መጣጣ እንዲጨምሩበት አዘዙ። ሰውነቱ ሁሉ ተቃጠለ፣ እጅግ በጣም ደከመ። ከዚህም በኋላ ንጉሱ 8 ወታደሮች እስር ቤት እንዲወስዱትና 5 ሽማግሌዎች እስከ ማግስቱ እንዲጠብቁ ታዘዘ። ጌታችን ኢየሱስ ክርስቶስም በመከራው ፈጽሞ መንቀሳቀስ የማይቻለው መሆኑን ባየ ጊዜ ከሉዓላዊ ዙፋኑ ላይ ወርዶ ወዳጄ ጊዮርጊስ ሆይ ተነስ፣ ከድካምህም ሁሉ በርታ፣ እኔ ከአንተ ጋር ነኝ ሲል አነጋገረው። ኃያሉ ቅዱስ ጊዮርጊስም ተነሳ። ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ሰውነቱን ሁሉ ዳሶ ከሕመሙ ፈወሰው። ከዚህም በኋላ ሰላም ሰጥቶት በፍጹም ምስጋና ወደ ሰማይ አረገ። የተወደደ ንዑድ ክብር ቅዱስ ጊዮርጊስም ፀሐይ እስክትወጣ ድረስ መላ ሌሊቱን በእስር ቤቱ ውስጥ ያመሰግን ነበር። ይጠብቁ የነበሩ ወታደሮች ግን ከመፈወሱ የተነሳ እያደነቁ ለንጉሥ ነገሩት። ዱድያኖስም ይህንን በሰማ ጊዜ በዓለሙ ሁሉ የክርስቲያን ስራይ መፍታት የሚቻለው አዋቂ ባለመድኃኒት በእናንተ ዘንድ እንዳለ ወደ እኔ ይምጣ፣ እኔም 100 ምዝምዝ ወርቅ፣ 200 ምዝምዝ ብር፣ ከዚህም ሌላ የተመኘውን ሁሉ እሰጠዋለሁ፣ በመንግስቴም ሁሉ ሁለተኛ ባለማዕረግ ይሆናል የምትል ደብዳቤ ጽፎ ሰደደ። ዱድያኖስም ይህንን ደብዳቤ በየሀገሩ በሰደደ ጊዜ አትናቴዎስ የሚባል ታላቅ የሥራይ መምህር መጣለት። ንጉሱም ጌታዬ 1000 ዓመት ያንግስ፣ ይህንን ጊዮርጊስ የተባለውን ሰው እዘዘው፣ በፊቴ የሚያደርገውን ያድርግ፣ እሱን መድኃኒት እኔ እፈተዋለሁ አለው። ንጉሱም በሰማ ጊዜ እጅግ ደስ ብሎት ስራዩን እስኪፈታ ድረስ ምንም ምንም ማድረግ ትችላለህ አለው። አስማተኛውም ንጉስን ላም እንዲያመጡ እዘዝ አለው። ካመጡለት በጆሮዋም ሹክ ቢላት ለሁለት ክፍል ተሰነጠቀች። ዱድያኖስም ስቆ በእውነት አንተ ክርስቲያንን ስራይ ለመፍታት ትችላለህ አለው። አስማተኛው አትናቴዎስ የሚበልጥ እስክታይ ድረስ ጥቂት ታገስ አለው። ሚዛን እንዲያመጡ እዘዝ አለው። ሚዛን አምጥተው ግማሹን በአንድ ወገን ግማሹን በአንድ ወገን አድርገው ሁለቱን ክፍል መዘኑት። እርስ በርሳቸውም ትክክል ሆኑ። ንጉሥና ከእርሱ ጋር የነበሩትም ሁሉ አደነቁ። አምላከ ጊዮርጊስ እርዳን ተራዳን። አምላከ ጊዮርጊስ እርዳን ተራዳን። አምላከ ጊዮርጊስ እርዳን ተራዳን። ንጉሡ ቅዱስ ጊዮርጊስም በፍርድ አደባባይ እንዲያመጡ ታዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ እኛ ይህንን ሰው ያንተን ስራይ እንዲፈታ አስመተናልና አንተ ለራስህ ወይም አንተ እሱን ስቃይ ትፈታ ይሆናል አለው። ኃያሉ ቅዱስ ጊዮርጊስም ንጉሡን አንተ ከሃዲ፣ በክርስቶስ የተቆጠሩ ክርስቲያን ስራይ ሊያደርጉ አይገባቸውም አለው። ከዚህም በኋላ ኃያሉ ቅዱስ ጊዮርጊስ አስማተኛውን ልጄ ሆይ ቶሎ በል፣ የምታደርገውን ፈጥነህ አድርግ፣ እግዚአብሔር ጸጋ በፊትህ ሞልቶብህ አያለውና አለው። አትናቴዎስም ጽዋ አንስቶ በውስጡ ልዩ ልዩ ቅመማትን ሞልቶ ስራውን ቀምሞ የርኩሳን አጋንንት ስም እየጠራ ከደገመበት በኋላ ይጠጣው ዘንድ ይፈታ ይሆናል አለው። ኃያሉ ቅዱስ ጊዮርጊስም ንጉሡ አንተ ከሃዲ፣ ክርስቶስ የተቆጠሩ የክርስቲያን ስራይ ሊያደርጉ አይገባቸውም አለው። ከዚህም በኋላ ኃያሉ ቅዱስ ጊዮርጊስ አስማተኛውን ልጅ ሆይ ቶሎ በል፣ የምታደርገውን ፈጥነህ አድርግ፣ እግዚአብሔር ጸጋ በፊትህ ሞልቶብህ አያለውና አለው። አትናቴዎስም ጽዋ አንስቶ በውስጡ ልዩ ልዩ ቅመማትን ሞልቶ ስራዩን ቅመም የርኩሳን አጋንንት ስም እየጠራ ከደገመበት በኋላ ይጠጣው ዘንድ ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም የአስማተኛው እጅ ጽዋውን ተቀብሎ በቅዱስ መስቀል ምልክት አማትቦ ጠጣው። ፈጽሞ ክፉ ነገር አላገኘውም። አስማተኛው አትናቴዎስም የቅዱስ ጊዮርጊስን እንደገና ሌላ መርዝ ቀምማለሁ፣ እርሱን ጠጥተህ ክፉ ነገር ካላገኘ እኔ በዕፀ መስቀል ላይ በተሰቀለው አምላክ ኢየሱስ ክርስቶስ አምናለሁ አለው። ዳግመኛም ሌላ ጽዋ አንስቶ መርዝ ሞልቶ ከቀደሙ የሚበልጡና የክፉ አጋንንት ስም እየጠራ ከደገመበት በኋላ ቅዱስ ጊዮርጊስ ለቅዱስ ጊዮርጊስ ሰጠው። ሊቀ ሰማዕት ቅዱስ ጊዮርጊስም በትእምርተ መስቀል አማትሞ ጠጣው፣ ፈጽሞ ሕመም አላገኘውም። አትናቴዎስም ከተወደደ ሊቀ ሰማዕት ቅዱስ ጊዮርጊስ እግር በታች ወድቆ ሰገደለት። ነፍሴን ታድን ዘንድ መንግሥተ ሰማያትን በር እንዲከፈትልኝ አንተ በምታመልከው ክርስቶስ የምትሰጥ ማተብ ጥምቀት ትሰጠኝ ዘንድ ኃጥአንን ሁሉ ሊያድን ወደ ዓለም የመጣ ኢየሱስ ክርስቶስ አምልሃለሁ አለው። ቅዱስ ጊዮርጊስም እምነቱን ባየ ጊዜ ምድርን በእግሩ ረግጦ መዓዛው እጅግ የሚያስደንቅ ውሃ ፈለቀ። ልዑል ክብር ቅዱስ ጊዮርጊስም በሉያኖስ ላይ ጸለየ። ያን ጊዜም ሐዋርያው ቅዱስ ቶማስ መጥቶ አትናቴዎስን አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አጠመቀው። አትናቴዎስም የኃጢአቱን ስርየት አገኘ። ከዚህም በኋላ ሐዋርያው ቅዱስ ቶማስም በህቡዕ ሰላምታ ሰጥቷቸው ከእነርሱ ተሰወረ። የውሃው ምንጭም ወደ ነበረበት ተመለሰ። ንጉሡ ዱድያኖስና ከእርሱ ጋር የነበሩ ሁሉ ይህንን ባዩ ጊዜ እጅግ ደነገጡ፣ ተደነቁ። አትናቴዎስም በንጉሡ ፊት እኔ ክርስቲያናዊ ነኝ፣ አገልጋዮቹ ቁጥሮችና ድንቅ ስራውም ሰርቶልኛልና ቅዱስ ጊዮርጊስ አገልጋዩ የሆነለት እግዚአብሔርን አመሰግናለሁ። 11 ሰዓት ወደ ወይኑ ቦታ መጥቻለሁ። በ11ኛ ሰዓት ወደ ወይኑ ቦታ መጥቻለሁ። ንጹሕ ሰማዕት የሆነ ኃያል ወዳጁ ቅዱስ ጊዮርጊስ አማላጅነትም ምሕረቱ እንድትደረግልኝ ተስፋ አደርጋለሁ። ያን ጊዜም ሁላችሁም ከሃዲያን ነገሥታት ተቆጥተው አትናቴዎስ ከሀገር ውጭ አውጥተው አንገቱን በሰይፍ እንዲቆርጡ ታዘዘ። የታላቁ ሰማዕት ቅዱስ ጊዮርጊስን አሰር ተከትሎ ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ምስክርን የሆነ ይህ ቅዱስ አትናቴዎስም እንዲሁ ጥር 23 ቀን በዕለተ ሰንበት በ7 ሰዓት ሰማዕትነቱን ፈጸመ። ቅዱሳን መላእክትም ተቀብለው በፍጹም ክብር ወደ ተድላ ገነት አገቡት። ንጽሕት በሰማዕት በረከቱ እኛንም እኔንም ኃይለ ሚካኤልን፣ ጽጌ ድንግልን፣ ክንፈ ጊዮርጊስን፣ ማልተ ማርያምን፣ ወልደ ማርያምን፣ አመተ ማርያምን፣ ወለተ ማርያምን፣ ወለተ ሥላሴ፣ ወልደ ሥላሴ፣ ገብረ መድኅን፣ ወለተ ሩፋኤልን እስሚላ ገብረ ኢየሱስን፣ ገብረ መድኅንን፣ አዎ በጸሎት አስበን ያሉትን ሁሉ አስቡልን።
ገብረ ኢየሱስ።
ስማቸው የጠራ ነው ያልጠራ ነውንም ሁሉ አስቡልን። አሚን። ለዘላለም ይሁንልን ይደረግልን። አሚን። የዘላለም ይሁን ይደረግልን። አምላከ ጊዮርጊስ ይጠብቀን። አምላከ ጊዮርጊስ ይጠብቀን። አምላከ ጊዮርጊስ ይጠብቀን። አሚን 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 አሚን። በረከተ ረድኤቱ ይድረሰን። በረከተ ረድኤቱ ይድረሰን። በረከተ ረድኤቱ ይድረሰን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻልና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ኃጢአታችንን ታስተሰርይልን ዘንድ ባንቺ ተማጽነናል ለዘላለሙ አሜን። ተአምረ ኢየሱስ ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ በገሊላ ሀገር ሲኖሩ ከዕለታት በአንደኛ ቀን በጎዳና ሲሄድ ከፍልስጤም ሀገር የላም ጊደር እየሰረቀ አየ። የጊደሯ ባለቤት ሌባውን አገኘውና ጊደሯ የኔ ነች፣ የኔ ነች በመባባል ሁለቱ ተጣሉ። ጌታ ኢየሱስም በጎዳና ሲያልፍ ባዩት ጊዜ አንደኛው ለሁለተኛው በዚህ ሕፃን ፊት ላይ ብርሃን ይታያል፣ ስለዚህ ያለ ጥርጥር ከነቢያት ወገን መሆን አለበት። አሁንምና ወደ እርሱ እንሂድና ስለዚህች ጊደር ሁኔታ እንጠይቀው ባለው ጊዜ እሱ እሺ አስማማለው አስማማለው አለው። ከዚያም ወደ ጌታ ኢየሱስ ቀረቡ። በዚያን ጊዜ የአናጺው ዮሴፍና የእመቤታችን ከእሱ ጋር ነበሩና በልዩ ችሎታው ይፍረድ አላቸው ይፍረድላቸው ዘንድ ማለዱት። ሰዎችም ይፈርድላቸው ዘንድ በስምምነት ወደ እርሱ መጥተዋልና። ጌታ ኢየሱስም ጊደሯን አምጧት አላቸው። አምጥተው ከፊቱ አቆሟት። ጌታ ኢየሱስ አንቺ ጊደር ጌታሽ ማን ነው? ማን እንደሆነ በሰው ቋንቋ ነግሪኝ ዘንድ አዝሻለሁ አላት። ያችም ጊደር የዓለሙ ሁሉ መድኃኒት ሰማይና ምድርን የፈጠረ የእስራኤል አምላክ ሆይ እኔ በእውነት የናዝሬት ልጅ የሚሆን እስኪማሙር የሚባለው ሽማግሌው ሰው ገንዘቡ ነኝ በማለት በታላቅ ቃል አሰምታ ተናገረች። ዳግመኛም በቂሳሪያ የሚገኝ ከለምለም መልክ ላይ ትናንትና በ3 ሰዓት የሰረቀኝ ከዚህ ጎልማሳ ጋር የተጣሉት ሁለቱ አንዱ የኬማሙር ነኝ ብላ መሰከረች። ጌታ ኢየሱስም ሌባውን በእስራኤል ነገድ መካከል ኃጢአት ሰርተሃል፣ በደልም ፈጽመሃል አለው። ሌባውም አቤቱ አንተ የእግዚአብሔር መልእክተኛ ሆይ ኃጢአቴን ይቅር በለኝ፣ እኔ አገልጋይ የሴት አገልጋይ ልጅ ነኝና አለው። ጌታ ኢየሱስም በስራ ስለመጸጸት ኃጢአትን ይቅር ብያለሁ፣ ነገር ግን ከዛሬ ጀምሮ ዳግመኛ እንዳትበድል ተጠንቀቅ አለው። ያም ሰው ቤተሰቦቹን ሁሉ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ባቸው ተማጽናና ለዘላለሙ አሜን። ታኅሳስ 23 2018 ዓመተ ምህረት የሚከበሩ የቅዱሳን በዓላት፣ ዓመታዊ የቅዱሳን በዓላት። አንደኛ ቅዱስ ዳዊት ልበ አምላክ በዕለተ ቀን። እሰይ በቃል ኪዳን ማረን። ሁለተኛ አባ ጢሞቴዎስ ገዳማዊ፣ ሶስተኛ አባ ሳሙኤል ጻድቅ፣ አራተኛ አባ ስምዖን ጻድቅ፣ አምስተኛ አባ ገብርኤል ጻድቅ፣ ስድስተኛ አባ ይስሐቅ ጻድቅ። በረከት ቃል ኪዳናቸው ይዋልብን ይደርብን። ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ሁለተኛ ነቢየ ጻድቅ ቅዱስ ሰለሞን ንጉሠ እስራኤል፣ ሶስተኛ ቅዱስ ዳንኤል ነቢይ። አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም ታኅሳስ 23 በዚች ቀን የከበረ ታጋይ አባት ገዳማዊ አባ ጢሞቴዎስ አረፈ። በረከት ቃል ኪዳናቸው ይዋልብን ይደርብን። በዚችም ቀን የእሴይ ልጅ ዳዊት ንጉሥ አረፈ። ይህም ከብንያም ነገድ የቂስ ልጅ ሳኦል ከነገሰ በኋላ በእስራኤል ላይ የነገሰ ነው። እሰይ በረከት ቃል ኪዳን ይዋልብን ይደርብን። ተመስገን። በዚችም ቀን የቅዱሳን የአባ ሳሙኤል፣ የአባ ስምዖን፣ የአባ ገብርኤል ዕረፍታቸው መታሰቢያ ነው። በረከት ቃል ኪዳናቸው ከእኛ ጋር ለዘላለም ትኑር። በዚችም ቀን የቅዱሳን የይስሐቅ፣ የአባ አሞን፣ የአባ ቦሪ፣ የመቃርስ፣ አይተለካካ፣ የፊልጶስ፣ የመርቆሬዎስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለም። ምስጋና ይሁን። አሚን አሚን። ይሁንልን ይደረግልን። አሚን ይሁንልን ይደረግልን። አሚን ይሁንልን ይደረግልን። እሰይ ተመስገን፣ ተመስገን አምላክ ሆይ፣ ተመስገን፣ ተመስገን አምላክ ሆይ፣ ለታላቋ ለበረከት ቀን ያደረስከን አምላክ ክብር ምስጋና ለአንተ ይገባል። አሚን አሚን። የታመሙትን አድንልን፣ ፈውስልን። ክንፈ ጊዮርጊስን ማርልን፣ ወለተ ማርያምን ማርልን። አዎ በችግር በፈተና የወደቁትን ሁሉ አድንልን፣ ማርልን። ቅድስት ሀገር ኢትዮጵያን ማርልን። ቅድስት ሀገር ኢትዮጵያን ማርልን። ቅድስት ሀገር ኢትዮጵያን ማርልን። አዎ አዎ፣ ጠብቅልን፣ እኛንም ማህበራችንንም አስፋልን። አዎ ማህበራችንም የሰፋ ይሁንልን። አዎ የነፍስ መዳኛ ይሁንልን። የነፍሳችን መዳኛ ይሁንልን። የነፍስ ምግብን መግብልን። አሚን። የነፍስ ምግብ መመገቢያ ይሁንልን ይሁንልን። አሚን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻልና ከሴቶቹ ሁሉ ተለይተሽ አንቺ የተባረክሽ ብሩክት ነሽ። ማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ በአንቺው ተማጽናልና ለዘላለሙ አሜን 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 አሜን። ሊቁ መልአክ ቅዱስ ሚካኤል አዎ ፈጥነህ እርዳኝ ተራዳኝ። ሰማዕቱ ቅዱስ ጊዮርጊስ ፈጥነህ ድረሱልኝ፣ ፈጥነህ ድረስልኝ። አዎ አዎ ሊቁ መልአክ ቅዱስ ገብርኤል ገብርኤል እርዳኝ ተራዳኝ፣ ፈጥነህ ድረስልኝ። ጠላታችንን ሴጣን ዲያብሎስን እሰርልን። ሊቁ መልአክ ቅዱስ ሩፋኤል ፈጥነህ ድረስልን። አዎ ሊቁ መልአክ ቅዱስ ራጉኤል ፈጥነህ ድረስልን። አዎ ሰማዕቷ ቅድስት አርሴማ እሰይ እርጂን ተራጂን ፈጥነሽ ድረስልኝ። እሰይ አዎ ሰማዕቱ ቅዱስ መርቆሬዎስ እሰይ ፈጥናችሁ ድረሱልኝ። መጥምቁ መለኮት ቅዱስ ዮሐንስ የወልደ ነጎድጓዱ ልጅ ቅዱስ ዮሐንስ እርዱን ተራዱን ፈጥናችሁ ድረሱልን። እሰይ አባታችን ተክለ ሃይማኖት ይፍቱን ይባርኩን። አባታችን ተክለ ሃይማኖት ይፍቱን ይባርኩን። አባታችን ተክለ ሃይማኖት ይፍቱን ይባርኩን። አምላከ ጊዮርጊስ እርዳን፣ ተራዳን፣ ማረን፣ አድነን። እርዳን፣ ተራዳን፣ ማረን፣ አድነን። ማረን፣ አድነን፣ ይቅር በለን፣ ኃጢአታችንን ደምስስልን።
ይቅር በለን፣ ይቅር በለን፣ ይቅር በለን። አምላከ ጊዮርጊስ ይቅር በለን፣ ጠብቀን። አምላከ ጊዮርጊስ እንዳንተ ራዳን፣ ፈጥነህ ድረስልን፣ ከመከራ ከፈተና ሁሉ ሰውረን። እሰይ እግዝእትነ ለማርያም ቤዛዊተ ዓለም፣ እግዝእትነ ለማርያም ቤዛዊተ ዓለም፣ እግዝእትነ ለማርያም ቤዛዊተ ዓለም። ቀኝ እጅሽን ባናታችን ላይ አስቀምጭልን፣ ጥላሽን ጣይብን በማህበራችን ላይ፣ ጥላሽን ጣይብን በማህበሩ ላይ። አዎ የታመሙትን ፈውሽልን፣ ጥላሽን ጣይብን። እሰይ ተመስገን ተመስገን። ቅዱሳን አባቶች፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ በየማዕረጋችሁ በየደረጃችሁ፣ አዎ አርባዕቱ እንስሳ ሱራፌል፣ ኪሩቤል፣ 24ቱ ካህናተ ሰማይ፣ 99ኙም ነገደ መላእክት በየማዕረጋችሁ ተመስገን። ወየው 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 ወየው! እስረኛው የተሳለ ሰይፍ ሲበላኝ ዋለ፣ ሲበላኝ አደረ፣ ሲበላኝ አነጋ፣ ሲበላኝ አነጋ፣ ሲበላኝ እዚህ ደረሱ። የተሳለ ሰይፍ ሲቆርጠኝ ሲቆርጠኝ እዚህ ደረሱ። ሲበላኝ ሲበላኝ እዚህ ደረሱ። የማልችለው ቦታ ታስሬ ቀረ። እሳት ሆነብኝ መውጣት የማልችለው እሳት ውስጥ ገባሁ። እሳት ሆነብኝ፣ ምነው ባልደረስኩ፣ ምነው ባልነካው፣ ምነው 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 እሳት በላኝ ተበላሁት፣ እሳት በላኝ ተበላሁት፣ እሳት በላኝ ተበላሁት፣ እሳት በላኝ ተበላሁት፣ እሳት ሆነብኝ ተበላሁት፣ እሳት ሆነብኝ ተበላሁት፣ እሳት በላኝ ተበላሁት። አይ ለመድ አይ ሽሎጋሽ ለመድ። ከተፍ አለብኝ ፈረሰኛው፣ ፈረሰኛው ከተፍ አለብኝ፣ ከተፍ አለብኝ፣ ከተፍ አለብኝ፣ ከተፍ አለብኝ ነጭ ፈረሰኛው ከተፍ ተፍ አለብኝ፣ ከተፍ አለብኝ፣ ወደ በላብኝ፣ ወደ በላብኝ። ማሊዮሎስ ይሾ ቀባላዳል ማሊዮሎስ ሽክ ተቀባዳላዳል ማሊዮስ ሹክ ተባላሊዮስ ተባዳዳል ማሊዮስ ዮሻነ በገዶላ ፌስ ተባዳዳ አንባሊዮ አፈይላ ባሊዮ ሶሳ ሸመዳዳል ያላ ያላ ጌላ መውላ ያላ ሺ ሰበዳዳ ባባቀዶላ ባባቀዶለ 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 ባባቀዶሌ ባባቀዶሌ ባባቀዶሌ። እሳት ላይ ተጣልኳ ተማረኳ። እሳት ላይ ተጣልኳ ተማረኳ። እሳት ላይ ተጣልኳ ተማረኳ። እሳት ላይ ተጣልኳ ተማረኳ። የሰራዊት ልብሶች አቤት አቤት፣ የሰራዊት ክፍሎች የተማረኩብኝ ጉዴ ፈላ። የዛሬው ቀን ደግሞ ታሰሩብኝ፣ ታሰሩብኝ፣ አባሎይ አባሎይ አባሎይ፣ ታሰሩብኝ፣ ታሰሩብኝ። ታሰርናት፣ ታሰርናት። እሳት ነው ለኛ፣ እሳት ነበልባል፣ እሳት ነው ለኛ፣ እሳት ነበልባል፣ እሳት ነው ለኛ፣ እሳት ነበልባል፣ እሳት ነው ለኛ፣ እሳት ነበልባል። ክንፈ ጊዮርጊስ ኦይ አባሎይ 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 አባሎያ አባሎይ አባሎያ አባሎይ አባሎያ አባሎይ አባሎያ አባሎይ። አሳሰርከን። ዛሬ ደግሞ በአዲስ መልክ ደግሞ ሌላውን አስመጣበት። አባሎያ አባሎይ አባሎያ አባሎይ አባሎያ። አምላክ እሳቱ በዛብን። ወይ ማና ቤት ልበል፣ ለማን ይግባኝ ልበል፣ ለማና ቤት ልበል፣ ለማን ይግባኝ ላድርስ? ሁሉ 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 እኔ ጠላት ነኛ። ማን ይሰማኛል? ይኸው ተይዣለሁ። ጉዴ በላብኝ። እኔ
ክፈት ማለት
ጥፋ ከወዲህ።
አዎ ከወድቅ ላይ ነኝ የተያዝኩት። እሱም ከወድቅ የተጠራው ነኝ። አዲስ የገባው አዲስ የተጠራው ነኝ። አዲስ የገባው አዲስ የተጠራው ነኝ። አዲስ የገባው አዲስ የተጠራው ነኝ። የነበርኩ ያበላሸው ያቆሸሽኩ ያጨለምኩ ጥቁር ያደረግኩ ያጨለምኩ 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 አባሎያ ሾሎ ሾሎያ አባሎያ ሾሎ ሾሎ ሾሎያ የእስላም ቶ የእስላም መተት ቶ ቶ ቶ በአምላከ ጊዮርጊስ ስም ቶ ቶ ቶ የእስላም መተት አዮሌ ላሲሻ እምብርትህ ጀምሮ ፊት ለፊቱን ጥቁር ጥላ አጥየበት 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 ሳቆስል ሳቆርጠው ስቆርጠው የነበርኩ የተላኩት ከእስላም ወገን የእስላም መተት ከእስላም ወገን ከእስላም መተት በስላሴ ስም።
መድኃኒዓለም ተውኝ እባካችሁ ተው።
የምንቀርበው እየተወገደ፣ የምንቀርበው እየተጠረገ፣ የምንቀርበው እየተወገደ፣ የተቀመጥነው እየተጠረገ ለቄስ ላቃ ለቄስ ላቃ ለቄስ ላቃ።
ስምሽ የተመሰገነ ይሁን። ላልተውሽኝ አሳልፈሽ ያልሰጠሽኝ ክብር ምስጋና ላንቺ ይሁን። ቅዱስ ጊዮርጊስ ስሙ ይባረክ።
ውልቅ ከጥቁርነት ወደ ነጭነት ያው ተመለስ።
እግዚአብሔር ክብሩ ይስፋ። መድኃኔዓለም ይመስገን።
ሊቁ መልአክ ቅዱስ ሚካኤል፣ ሊቁ መልአክ ቅዱስ ኪዳነ ምሕረት ስእልትነ ማርያም። ጉዴ ፈላ። የኔ ጉድ ነው። ጉዴ ፈላ። ጉዴ በዛብኝ፣ ጉዴ ያለብኝ፣ ጉዴ በዛብኝ፣ ወዮታ ያለብኝ እኔ ነኝ። መግቢያ መውጫ የማጣው እኔ ነኝ። ጉድ ፈላብኝ ጉዴ፣ ጉድ ፈላብኝ ጉዴ፣ ጉድ ፈላብኝ ጉዴ፣ መጨረሻ ያላማረ። ጉድ ፈላብኝ ጉዴ፣ ጉድ ፈላብኝ እኔ መጨረሻ የማያምር። እሳት በላኝ ተበላው ውልቅ። 5,917,000 ሰራዊት ከወድቅ ላይ አውጥተናል። ምን አውጥተናል? ተማርኮብናል እንጂ እኛማ ፈቅደን የምናወጣለን እንገል ነበር እንጂ ሀሳብ አዎ ተማርኮብናል። መልአኩ ቅዱስ ገብርኤል፣ ሰማዕቱ ጊዮርጊስ፣ ሰማዕቷ ቅድስት አርሴማ ተባበሩብን። ረፍት አሳጡን። እሳቱ በዛብን።
ክብር ምስጋና ለነሱ ይሁን።
ውልቅ ውልቅ በስላሴ ስም ውልቅ ውልቅ በስላሴ ስም።
ለእመቤቴ ለቅድስት ድንግል ማርያም፣ ለቅድስት አርሴማ፣ ለቅዱስ ጊዮርጊስ፣ ለቅዱስ ገብርኤል፣ ለቅዱስ ሚካኤል።
በምድርም ተፍቼልሃለሁ፣ በሰማይም ተፍቻለሁ። ክስ የለኝ ይፈረድብኝ። አዎ ለፍርድ በቀረበ ጊዜ እሴ ተነስቶ
መድኃኔዓለም መጨረሻ ያርግልኝ።
ጉዳይም የለኝ፣ ጉዳይም የለኝ። በቃኝ በቃ።
እግዚአብሔር ያጽናልኝ። መድኃኔዓለም ያጽናልኝ። ጨርሶ ያስወግድልኝ። እመቤቴ ጨርሶ አስወግጂልኝ። ይብቃኝ።
ወይኔ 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 ወይኔ። ቶሌ አሌክ ሶቤ አሌክ ቦቤ አሌክ የመስጤሽ አላቢያጦል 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 አመተ ማርያም አይ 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 አምላከ ጊዮርጊስ ፈረሰኛ አሊያ አሊያ ቶለቦ ያጌዶሹ አጌዶሹ ኢላቢያገር ባቦለኩስ አባዳ የቤተሰብ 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 ነኛ የቤተሰብ ጉድ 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 አሊያ ለቤ አሊያ ለቤ አሊያ ለቤ አሊያ ለቤ አሊያ ለቤ አሊያ ለቤ።
አፈር ይበላ፣ አፈር በላኝ፣ አፈር ቢበላኝ ቢበላኝ ይሻለኝ ነበር። የእሳት የሲኦል እሳት በላኝ፣ የእሳት የሲኦል እሳት በላኝ፣ የሲኦል እሳት በላኝ፣ የሲኦል እሳት በላኝ፣ የሲኦል እሳት በላኝ። ታሰረው፣ አሰረኝ፣ አሰረው፣ አሰረኝ። ገብርኤል ነዋ፣ ፈረሰኛው ነዋ። አሰረኝ፣ አሰረኝ፣ አሰረኝ። ጉዴ ብዙ ነው፣ መዘዜ ብዙ ነው፣ ማውጣ ብዙ ነው፣ ጊዜ ብዙ ነው። ጀመርኩት እንጂ ገና መች ነካሁት። ጉዴ ፈላብኝ። አሰርኩት እኔ፣ አሰርኩት እኔ፣ አርኩት እኔ፣ አሰርኩት እኔ። አሌሉኩሊስ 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 አሌሉኩሊስ። 6,017,000 ስራ ልክ ልክ ልት ለው ሁለት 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 በስላሴ ስም ተፍቻለሁ፣ አንስቻለሁ። ያለኝ አስጠፋሽ፣ አስጠፋሽ፣ ኪዳነ ምሕረት አስጠፋሽ፣ አስጠፋሽ፣ ኪዳነ ምሕረት አስጠፋሽ።
መድኃኔዓለም በሥላሴ ስም የሰመረ የጸና ይሁን።
ክንፈ ጊዮርጊስም ዓመተ ማርያም ልቦናቸው የፈቀደውን ይስመርልኝ ይበሉና ይሄ ነው መልዕክቱ። ኪዳነ ምሕረት ቱቱ ማለተ ማርያም ማለተ ማርያም ማለተ ማርያም ወጣች ጮክ ብለሽ መናገር ከፈለሽ አቤት ቤና ጮክ በይና አቤት በይ አምላክሽ መስለች አባ ወለቄሳ ሻል ወዳሪ ኡማጋ ዶስ ዮሌላ ዮናሊፎ ዮሊላ ዮሊፎ። ከኋላሽ ከጀርባሽ ወርቃማ መስቀል ይከተልሻል። ቆሞ እንደዚህ ይከተልሻል ጀርባሽ ላይ። በአንቺም በዓመተ ማርያም ተመሳሳይ ይታያል። ጀርባቸው ላይ ወርቃማ መስቀል አለ ይታያል። ይከተላቸዋል ማለት ወይ አልተለጠፈ ግን ይከተላቸዋል። ክንፈ ጊዮርጊስ ይዞርሃል። አንተ ነው ይዞርሃል፣
መድኃኔዓለም ይመስገን።
ይዞርሃል። ወርቃማ ወርቅ የወርቅ ነው ግን ምንም ማንም የያዘ ሰው የለም። የያዘ ሰው አይታይም፣ ግን ይዞራቸው። አይደው ማለቆ አይደው ጣቆል ጣቆል አይደው ማለቆል ጣቆል አልቆል ሁላቆስ ቆቆስ።
አጥር ይሁን፣ አጥር ይሁን፣ የሚዞሩ መስቀል አጥር ይሁን።
ከወልደ ማርያም ወይ አንድ እግር የሌለው አንካሳ መናፍስት እንግዲህ በሱ ላይ እጀ ሰብ ሲያደርግ ሲያድስ ሲገዛው እየነበረ ነው። አንድ ቀኝ እግሩ ቆራጣ ነው፣ ሰውየው ጠይም ነው። ግራ እጁም ቆራጣ ነው። አምልኮተ ሴጣን ይፈጽማል። አምልኮተ ሴጣን እያወረደ ይልካል። አዎ የእሱ እጀ ሰብ አለበት፣ የእሱ መልእክት ተልኮ አለበት። የእሱ አዎ የላካቸው መንፈሶች በወልደ ማርያም ላይ በሱ ላይ አሉበት። አዎ የሰውየው መንፈስ ከኋላው ይከተለዋል። የሰውየው መንፈስ ከኋላው ይከተለዋል። የሰውየው መንፈስ ከኋላው ይከተለዋል። ልክ መስቀል እንደተከተላቸው ሁሉ እሱ ደግሞ የሰውየው መንፈስ ይከተለዋል። ለምን? የሰውየው መንፈስ እሱ ባለ አጥብቆ ተሳስሮ ያመልኩበታል። እንግዲህ ቤተሰቡ በሙሉ እየሄደ ወደ እሱ ጋር እያመለከ ይመስ ቆሌስ የሻማ ቆሌስ አዎ ቦባሊያለስ ቆሌስ ይሳማ ቆሌስ ሳማ ቆሌስ ሳማ ቆሌስ ሳማ ቆሌስ ይሳማ ቆሌስ ይሳማ ቆሌስ አለ ገብርኤል አለ ጊዮርጊስ። ወይኔ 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 ወይ አመድ አነደደው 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 ገብርኤል አነደደው አመድ አደረገው አነደደው አመድ አደረገው አነደደው አመድ አደረገው አመድ አደረገው አመድ አደረገው አጬሰው አመድ አደረገው። ጉዴ ፈላ ጉዴ ፈላ። ኡቱቃ ኡቱቄ ኡቱቃ ሻተላ። የቅሌት ቀናት ቀን፣ የቅሌት ቀን፣ የውርደት ቀን አንድ ቀን፣ የቅሌት ቀን፣ የውርደት ቀን አንድ ቀን ሆነብን። ቀናችን ደረሰ፣ ዛሬ ተያዘብን። በስላሴ ስም ተያዝና አስጠፋችን ኪዳነ ምሕረት። ዛሬ ምነው ፈረሰኛው ቀኑ ነው ከበደን። የተክለ ሃይማኖት ዋዜማ ነው ከበደን። እሳት ሆኖብን ነው በልቶን፣ እሳት በልቶብን ነው፣ በዝቶብን ነው፣ በልቶብን ነው። በስላሴ ስም ልክ
እግዚአብሔር ያጽናላት፣ መድኃኔዓለም ያጽናላት። በሥላሴ ስም የሰመረ ይሁን።
በምድርም ክስ የለኝም፣ በሰማይ አንስቻለሁ። አንቺ እንደኛ ጨርሻለሁ። ምነው ጨርቄን ጥዬ በሮጥኩ። ደግሞ ካለሽበት ቤት አንቺ ሞቴ ነው የምትሄጂው። ጥቁር ጥላ አንስቼለታለሁ። እየሄድሽ በየቦታው ጥቁር ጥላ እንደው እንደ ዣንጥላ ነው፣ ክብብ አድርጎት ይዞታል። አነሳውለት። እሺ።
እግዚአብሔር ይመስገን።
ጥቁር ጥላ ሲነሳ እንደ ሌሊት ወፍ ጥቋቁር ወፎች ናቸው።
መድኃኔዓለም ክብሩ
ከጥቁር ጥላው ጋር እየበረሩ ተነሱ። ባቸውን አላውቅም። 17 ይሆናሉ። በስላሴ ስም ጨርሻለሁ። አንቺ ወይኔ ወይኔ ጉዴ፣ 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 ወይኔ ጉዴ። አነሳው ከልጆቹ አነሳው። እናንተ
ቀና በል።
2,932,000 ግንባር ራስን ጥበቃተ እተነ ወጣው፣ እተነ ወጣው፣ እተነ ወጣው፣ እተነ ወጣው፣ እተነ ወጣው፣ እተነ ወጣው። አሻሾካ ልጆቹ አሻሾካ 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 7,666,000 ሰራዊት። ጨርሻለሁ። ነዶኝ ነው ተበላው ተቃጥዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ።
ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ። ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ። ማኅበረነ ዮም ድንግል ባርኪ። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቶአልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጎአልና፣ ስሙም ቅዱስ ነው።
ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ ያደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎቹን
ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው።
ምሕረቱንም እንዲያስብ እስራኤል ባሪያውን ተቀበለ፣
ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። ከፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አምላካችን ሆይ፣ ሌቱን ቀድሰህ ባርከህ በሰላም በጤና ለዚህ ሰዓት ያበቃኸን፣ እኛ ከማናቀው አንተ ከምታውቀው ሰይጣን ከሸመቀው ሴራ ሁሉ በክንፎችህ ጥላ ጋርደኸን ለዚች ለማለዳ ፀሐይ ከነ ቤተሰባችን በሰላም ያበቃኸን ክብር ምስጋና ለዘላለሙ ለአንተ ይሁን። ይህችንም ቀን እንዲሁ የተቀደሰች የተባረከች ቀን አድርገህ አውለን የሰላም ቀን አድርግልን። ማህበራችንም እንዲሁ የጠነከረች የሰፋች ማህበር አድርግልን። የጽድቅንና የበረከትንም ፍሬ የምናፈራባት የጸሎት ሰዓት ትሆንልን ዘንድ አምላካችን ሆይ ያንተ ፈቃድ ይሁን። ኃይለ ሚካኤልንም ከድካሙ ብርታትን አብዛለት፣ ክፉዎቹን ሁሉ አርቅለት፣ ጠላቶቹን ሁሉ ከእግሮቹ በታች ጣልለት። የክርስቶስ ጸጋና ሰላምም ይብዛለት። የአንተ ጥበቃና ረድኤት አይለየው። የአገልግሎት ዘመኑን ባርክለት፣ ሃይማኖቱን አስፋለት፣ ቤተሰቡን ሁሉ ባርክለት። ቀሪ ዘመኑ የተቀደሰ የተባረከ ይሆንለት ዘንድ አምላኬ ሆይ ያንተ ፈቃድ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ሆይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ተማጽናልና ለዘላለሙ አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። አሜን፣
አሜን፣ አሜን፣ አሜን። ተመስገን፣ ተመስገን።
ያለፈውን ዘመን ሲያሳልፍ በቃሉ መጪውንም ያውቃል እግዚአብሔር ኃያሉ። በእርሱ ፈቃድ ሆኖ ሁሉም ዘመናት መጪና ኃላፊው ታውቋል በእርሱ ፊት። መጪውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። መጪውንም እግዚአብሔር ያሁኑንም ጨለማ አሳልፎ ብርሃን እያሳየ እግዚአብሔር ከኛ ሁሌ መች ተለየ። የንስሐን ዘመን ዕድሜ እየቀጠለ ምሕረቱ በዛልን እኛን አፈቀረን። መቼውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። መቼውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። እንዲህ ሰው ድንቅ ነው እግዚአብሔር፣ እንዲህ ሰው ድንቅ ነው፣ ምስጋና ይገባዋል። የዘመናት ጌታ የማይለዋወጥ ሁሉንም ሲያሳልፍ እርሱ ግን ያው ነው። ባርከ ሰጥተኸናል ያለፈውን ዘመን፣ ስለ መጪው ደግሞ ባንተ ነው መታመን። መጪውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። መጪውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። እንዲህ ሰው ድንቅ ነው እግዚአብሔር፣ እንዲህ ሰው ድንቅ ነው፣ ምስጋና ይገባዋል። ገንዘብ ነውና ምስጋና ውዳሴ በየዘመናቱ ታመስግን ነፍሴ። ምስጋናህን ሊያፈል ላንተ አንደበቴ ልቤን ደስ ይለዋል ታድሳ ሕይወቴ። መጪውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። መጪውንም እግዚአብሔር ያሁኑንም ሁሉን ያውቀዋል። እንዲህ ሰው ድንቅ ነው እግዚአብሔር፣ እንዲህ ሰው ድንቅ ነው፣ ምስጋና ይገባዋል። በሩቅ አገር እናስብሃለን፣ አንተን አንተን ትላለች ነፍሳችን፣ እግዚአብሔር ታማኝ እረኛችን፣ እግዚአብሔር ታማኝ እረኛችን። ተሰብስበን እናመልክሃለን፣ በሩቅ አገር እናስብሃለን። አንተን አንተን ትላለች ነፍሳችን፣ እግዚአብሔር ታማኝ እረኛችን፣ እግዚአብሔር ታማኝ እረኛችን። እንሻገር ቅጥሩን አፍርስልን፣ የጠላትን ቀስቱን ስብርልን፣ ሞገሱንን በአሕዛብ ከተማ ይቻልሃል አንተ ከሆንክማ፣ ይቻልሃል አንተን ትላለች ነፍሳችን፣ እግዚአብሔር ታማኙ እረኛችን፣ እግዚአብሔር ታማኙ እረኛችን። ብዙ አቅደን ከመንገድ እንዳንቀር ጉልበት ጽናት የሆነን ያንተ ፍቅር፣ ራዕይ ያለን ህልማችን ብዙ ነው፣ የሚሳካው አንተ ስትቀድም ነው። የሚሳካው አንተ ስትቀድም ነው። ተሰብስበን እናመልክሃለን፣ በሩቅ አገር እናስብሃለን። አንተን አንተን ትላለች ነፍሳችን፣ እግዚአብሔር ታማኙ እረኛችን፣ እግዚአብሔር ታማኙ እረኛችን። ቅዱስ ቃል ይፍሰስ በልባችን፣ ስም ይሁን ጋሻና ጦራችን። በበረታው ፍቅርህ አንድ አድርገን፣ መከፋፈል ከንቱ እንዳያደርገን፣ መከፋፈል ከንቱ እንዳያደርገን። ተሰብስበን እናመልክሃለን፣ በሩቅ አገር እናስብሃለን። አንተን አንተን ትላለች ነፍሳችን፣ እግዚአብሔር ታማኙ እረኛችን፣ እግዚአብሔር